በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ አባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን የተባረከውን ተስፋችንን ጌታ ኢየሱስ ክርስቶስን እያከበርን መልካም ቆይታ እንደሚሆንላችሁ በጌታ እንታመናለን። የመኖራችን የመንቀሳቀሳችን ምክንያት ጌታችን ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ፣ በዚህም ደግሞ እንደዚሁ ደስታችን የላቀ ሆኖ ይገኛል። ጌታ የተባረከ ይሁን። ዛሬ ከእናንተ ጋር የኤፌሶን መጽሐፍ ትምህርት ቁጥር 12ን፣ ክፍል 12ን የምንመለከትበት ጊዜ ይሆናል። ጌታ የተባረከ ስሙ የተመሰገነ ይሁን። ሰሞኑን እነዚህ መጽሐፍቶች በይበልጥም ኤፌሶን፣ ዮሐንስ፣ ዕብራውያንና ሮሜ ጥናቶች ያዘጋጀናቸውን በአማዞን ለቀናል። ጌታ የተባረከ ይሁን። ይሄ መጽሐፍ አንዱ ነው። የኤፌሶን መጽሐፍ ይሄንን ይመስላል። በውስጡ ድንቅ የሆኑ ትምህርቶች አሉት። የእግዚአብሔር ስም የተባረከ ይሁንና ይህንን መጽሐፍ አማዞን ላይ እንድትገዙ ነው በዚሁ ሰዓት ማሳሰብ የምፈልገው። ግዙ ስል ልቤ ስለሞላ ነው። በጣም እጠነቀቃለሁ ብዙ ጊዜ እና አንዳንድ እርምጃዎቻችን ላይ መጠንቀቅም ይኖርብናል። እና ግን ይህንን አድርጎ ስንል የማይጠቅም ነገር ቢሆን ወይም ደግሞ እናንተን የሚያከስር ጉዳይ ከሆነ እንደዛ አንልም እና ጌታ ረዳን መሰረት እግዚአብሔር እንደፈቀደ ይህንን መጽሐፍቶች አዘጋጅተናል። እናንተው ይህንን እንድትገዙ ነው። ኢሳይያስ ምዕራፍ 55 ላይ አስገራሚ የሆነ ቃል አለ እና እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ፣ ብሉም ኑ፣ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። ገንዘብ እንጀራ ላይደለ የድካማችሁም ዋጋ ለማያጠግብ ለምን ትመዝናላችሁ? አድምጡኝ፣ በረከትን ብሉ፣ ሰውነታችሁም በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁ በሕይወት ትኖራለች። የታመነችይቱንም የዳዊትን ምሕረት የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ ነው የሚለው። እና እግዚአብሔር እዚህ ቦታ ምንድን ነው የሚለው? እናንተ ድሆች ነው የሚላቸው። ጌታችን ኢየሱስ ክርስቶስ ድሆችን ላገለግል ወንጌል ልሰብክ መጣሁ ይላል እና ዋጋ ያንን የደህንነትን ዋጋ መክፈል የማንችል ድሆች እንደነበርን ነው መጽሐፍ ቅዱሳችን የሚነግረን፣ ወይ ደግሞ የክብሩን መጎናጸፊያ መውሰድ እንደማንችል፣ አቅምና ጉልበት እንደሌለን፣ ድሆች ነን፣ ገንዘብ የለንም፣ ምንም ልናደርግ የማንችል ሰዎች ነበርንና ግን እግዚአብሔር ኑ ብሎ ሲጣራ ነው እዛ ቦታ ላይ የምናየው። ጌታ የተባረከ የተመሰገነ ይሁን። እና በጣም ደስ የሚል ቃል አለ። የድካማችሁ ዋጋ ለማያጠግብ ለምን ትመዝናላችሁ ነው የሚላቸው። እና ብዙ በሕይወታችን ሚዛን አድርገን የምናስቀምጣቸው ጉዳዮች አሉ። እነዛ ሚዛን አድርገን የምናስቀምጣቸው ጉዳዮች መንፈሳዊ ምግብ ጋር አብረን ስናየው በጣም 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 የተራራቀ ናቸው። መንፈሳዊ ምግብ መብላት በጣም አስፈላጊ ጉዳይ ነው እና ግዙ ነው የሚላቸው። የምትገዙት ተመጣጣኝ በሆነ ገንዘብ ስላላችሁ አይደለም። ግን እንድንገዛ ደግሞ exchange እንድናደርግ መጽሐፍ ቅዱሳችን ይነግረናል። በመስቀል ላይ ጌታችን ኢየሱስ ክርስቶስ የእኛን ኃጢአት የእኛን መርገም exchange እንዳደረገ እንደዚሁ ደግሞ እንደው እንድንገዛ የእሱ መቤዠት በእኛ ሕይወት ውስጥ እንድናደርግ እኛ active ሆነን የምንሰራቸው ጉዳዮች እንዳሉ ነው መጽሐፍ ቅዱሳችን የሚነግረን። መቤዠትን ከእግዚአብሔር በክርስቶስ ኢየሱስ የተሰጠን ነው። ነገር ግን በሙሉ ኃይላችን፣ በሙሉ ጉልበታችን፣ በሙሉ ነፍሳችን ደግሞ ወደ ጌታ መቅረብ ደግሞ የእኛ ፋንታ ነው። ያ ነው ያንን ነው የሚያሳየው እና ለራሳችሁ ብቻ ሳይሆን ለወንድሞቻችሁ ይህንን መጽሐፍቶች እንድትገዙ በጌታ ፍቅር ነው የምጠይቃችሁ። ጌታ የተባረከ ይሁን። ዱባይ ለምትኖሩ ሰዎች Amazon.ae ያው ታውቁታላችሁ፣ አድርጋችሁ ብትከቱ ለጓደኞቻችሁ ለመስጠት በድርሃም AED ይባላል የነሱ ገንዘብ፣ በዛ መጠቀም ትችላላችሁ። ገዝታችሁ ለሌሎች መስጠት ትችላላችሁ። ለራሳችሁም መጠቀም ትችላላችሁ። አውስትራሊያ ያላችሁ amazon.com.au ነው። ብሪቲሽ እንግዲህ UK አካባቢ የምትኖሩ ቅዱሳን ወንድሞቼ እህቶቼ፣ ቤተ ክርስቲያን ያላችሁ በሙሉ፣ በግለሰብ ደረጃም ያላችሁ እንግዲህ በፓውንድ መግዛት ትችላላችሁ። ስዊድን ላላችሁ SEK ነው። በዩሮ መግዛት ይቻላል። ሳውዝ አፍሪካ ያለው .co.za ነው እና የሀገሩ currency መግዛት ይቻላል እና የምትፈልጉትን ክፍል ወስዳችሁ ገዝታችሁ ለራሳችሁ ለሌሎችም በመስጠት እስቲ ለውጥ እናምጣ። ጌታ የተባረከ ይሁን። እነዚህ መጽሐፍቶች ብዙ መናገር አልፈልግም። መሰረታዊ ናቸው። ቁልፍ ትምህርቶች ናቸው። ብዙዎች ሊጠቀሙበት የሚችሉት፣ ኦርቶዶክስ ወንድሞቻችን ሊጠቀሙበት የሚችሉት፣ እስልምና ላይ ያሉ ሊጠቀሙበት የሚችሉ፣ ክርስቲያኖች በውስጣዊ ሰውነታቸው ለመበልጸግና ለመስፋት፣ እመኑኝ እንደነዚህ አይነት መጽሐፍቶች በምናጠናና በምናነብበት ጊዜ የልቦና አይኖቻችን እየበሩ ይመጣሉ። የእግዚአብሔርን ክብር መቀበል እንችላለን። የቅዱሳን ርስት ባለጠግነት ምን እንደሆነ እናውቃለን። እኔ በጣም ብዙ ጊዜ ለረጅም ዓመታት በርካታ መጽሐፍቶች፣ ጤናማ የሆኑ መጽሐፍቶች ገልብጬ ገለባብጬ አቅልሜ በወረቀት ጽፌ ያጠናኋቸው አሉ። በዛ process ላይ ያለው ደግሞ የውስጥ ፈውስ ያገኘሁበት፣ የስጋ ፈውስ ያገኘሁበት ብዙ መመስከር እንችላለን። ጌታ አሁን ጊዜው አይደለም እና እግዚአብሔር የተባረከ ይሁን እና እንዳልኳችሁ ነው። ልቤ ባይሞላ ኖሮ እንደዚህ ነገር አድርጉ አልላችሁ። እኛ ኑሯችንም ይመሰክራል እና ሁሉ እንዲያው opportunity እና እድል ስናገኝ ባገኘነው ቁጥር እንዲያው የራሳችንን promote የምናደርግ እንዳይመስላችሁ ፈጽሞ። በመሰረቱ እኔ መጽሐፎች እንደዚህ እንኳን የመጀመሪያ ነው መጽሐፍ የራሴን መጽሐፍ ሳወጣና ስናገር። ከ1200 ቪዲዮዎች በላይ ተሰርቷል በእኛ platform። እንግዲህ እኔ የመጀመሪያ ነው እነዚህን ትምህርቶች ሳቀርብ እና በጣም ውስጣችን ላይ ካልሞላና ጤናማ ካልሆነ ይህንን አንላችሁም። እና ምናልባት ደግሞ እንዲሁ በቃ ብሩ ቢቀንስ ምናምን ለምትሉ ሰዎች በጣም በጣም ያነሰ ነው። አንድ ሬስቶራንት ዛሬ ሄደን Olive Garden ብንሄድ አንድ ምሳ ለመብላት $30 በትንሹ እናጠፋለን። በዶላር ሂሳብ ማለት ነው። ምንም አይደለችም፣ ምንም አይደለችም እውነቱን ለመነጋገር። እና ግዙ ነው የሚለው መጽሐፍ ቅዱስ። ዋጋ ክፈሉበት እና ገብታችሁ አጥኑ፣ አንብቡ። ከሌሎች መጽሐፍቶች ጋር አጣቅሳችሁ መጽሐፍ ቅዱስ ነው ዋናው፣ መጽሐፍ ቅዱሳችን ነው ያለው። ግን ሌሎች መጽሐፍት ቅዱሳት መጽሐፍቶችን ማንበብ ደግሞ መጽሐፍ ቅዱሳችን ይነግረናል። ይሄ ዋናው መጽሐፍ ነው፣ መጽሐፍ ቅዱሳችን ከእጃችን የማይለይ ከእግዚአብሔር የተሰጠ በእግዚአብሔር መንፈስ የተጻፈ መጽሐፍ። ግን እንደነዚህ የመሳሰሉ መጽሐፍቶች እነዚህን መጽሐፍቶች exegesis ወይም ደግሞ ያብራራልናል፣ ይተነትንልናል፣ ያስተምረናል። ለዛ ነው ጌታ የተባረከና የተመሰገነ ይሁን። እድሎች ሲመጡ ዝም ብሎ አይገባም። የተገኙ በሮች ሲመጡ ሁሉ ዝም ብሎ አይኬድም። አንድ ጊዜ ትዝ ይለኛል፣ ቆይቷል። ኢትዮጵያ ውስጥ ለአገልግሎት የሄድኩ ጊዜ ነው እና አንድ በጣም ትልቅ church፣ እንዲያው እንደ አጋጣሚው ሀሳቡ ስለመጣልኝ ነው። አንድ በጣም ትልቅ church ፓስተሩ ወደ አሜሪካን ሀገር ሊመጣ ነበረ እና እንዲያው ይህንን ቤተ ክርስቲያኑን ለምን አትመራውም? አትወስድ ወስደህ በ leadership ኡ ላይ ሎሌያዊ የሆነ አገልግሎት ለምን አትሰጥም?
እኔ ወደዚህ ሀገር ልመጣ ነው፣ ወደ እናንተ ሀገር አለኝ። እና ያን ጊዜ ያው ውስጤ ላይ አልነበረም። ምን ማለቴ ነው? ሁሉ ነገር ልብ ሳይሞላ ማድረግ በጣም መልካም አይደለም። እንግዲህ የተከፈቱ በሮች ሁሉ ከቅን ልብ ይመጣሉ። ግን ብዙ ብዙ ጉዳዮች ያጋጥሙናል። ሁላችሁንም እንደዚሁ ያጋጥማችኋል። ግን ዝም ብሎ ደግሞ አይደረግም። እነዚህ መጽሐፍቶች ቅዱሳኖች ልዩ ነው ያልኩት ለዚህ ነው። ቅዱሳን መጽሐፍቶችን ያገላበጡ፣ ብዙ reference ኦችን የያዙ፣ ለአመታት ቁጭ ብለን ስናነብ፣ ስንጸልይ፣ በጌታ ፊት ስናለቅስ ከዛ ተምጦ የተወለዱ መጽሐፍቶች ናቸው። እነዚህ መጽሐፍቶች ዝም ብሎ በቪዲዮ ስብከት ተሰብኮ ወይ ደግሞ እንትን ተብሎ የሚወጡ አይነት መጽሐፍቶች አይደሉም። ለየት ያሉ ናቸው። ስዕል ሁሉ አንድ አይነት አይደለም እንደምታውቁት፣ እና እንደዚሁ ማለት ነው። ተመሳሳይ ነው። መጽሐፍ ሁሉ አንድ አይነት አይደሉም። ጌታ ስሙ የተባረከ የተመሰገነ ይሁን። ለምን አማዞን ላይ አስቀመጥክ፣ ትርፍ የለውም ብሎ አንድ ወንድም ዛሬ ትልቅ የእግዚአብሔር ሰው ደወለልኝ። ወደ East Coast የሚያገለግል አንጋፋ መሪ ነው። እና ያልኩት ምንድን ነው? የክርስቶስ የክብሩ እውቀት ብርሃን እንድናበራ ትእዛዝ ተሰጥቶናል። ያው ሊሰማ ይችላል፣ የሚከታተል ወንድማችን ነው። እና ኃላፊነት አለብን። ቤተ ክርስቲያኖች ቢዘገዩ ጥሪያችንን እና ጌታ በውስጣችን ያስቀመጠውን ሸክም ቢዘገዩ ወይም ደግሞ አንዳንዴ ችላ ቢሉም እኛ ግን ችላ አንልም። እና አስቡት፣ በየትኛውም ክፍለ ዓለም እነዚህን መጽሐፍቶች መውሰድ ትችላላችሁ፣ መግዛት ትችላላችሁ። ሁሉንም አንድ ላይ ባትገዙ አንድ መጽሐፍ የዕብራውያን ክፍል 1ን ወይ ሮሜን ክፍል 1ን ወይ ክፍል 2ን ወይ ክፍል 3ን እያደረጋችሁ ቀስ ብሎ መገዛት ይችላል። እግዚአብሔር የተባረከ ይሁን። ወደ ሀገራችን ላለው ጉዳይ እግዚአብሔር ቢፈቅድ እንግዲህ ጸልዩልን። ማሳተም በጣም ከባድ ነው ገንዘቡ። እኛ አቅም የለንም፣ ግን እግዚአብሔር አቅማችን ነው እና ለዛ ማሳተሚያ የሚሆን ነገር እግዚአብሔር እንዲረዳን በጌታ ፊት አቅርቡልን። እግዚአብሔር ባለን ጊዜ ያንን እናቀርባለን። በደርግ ዘመን ንቃተ ሕሊና የሚባል በኮሙኒዝም ዘመን ነበረ እና ብዙ ሰዎች መጽሐፍ ያነባሉ። የዛን ርዕዮተ ዓለም ideology ውን ይወስዳሉ፣ ይመራመራሉ። ብዙ pamphlet ኦች ይወጡ ነበረ እና በጣም ብዙ እንቅስቃሴዎች፣ ፕሮፓጋንዳዎች ይደረጉ ነበረ በ secular ኡ ዓለም። ከዛ በኋላ እንደምታውቁት በኢህአዴግ ዘመን ደግሞ እንደዚሁ ብዙ ትርክቶች ያሉት መጽሐፍቶች ወጡ። ብዙ መጽሐፍቶች በዘር እና በቋንቋ ላይ ተኮር የሆኑ ስራዎች ተሰርተው ነበረ። ያው ህዝቡ ያንን ሲመገብ ሲመገብ ኖረ። አሁን ብዙ ጉዳዮቻችን እየመጡ እስከዛ ችግር የመጣ ነው። እኔ በጣም የሚገርመኝ ክርስቲያኑ ህብረተሰብ ነው። ክርስቲያኑ ህብረተሰብ የክርስቶስ እውቀትን ለመቀበል እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው ይህንን ምግብ ለመመገብ፣ ይህንን እውቀት epignosis የሚለውን እውቀት፣ ከልምድ ያለፈ ፍጹም ጤናማ የሆነውን እውቀት ለመቀበል ምን ወደኋላ እንዳደረገን ወይም ደግሞ እንዳፈዘዘን አዚም እንደጣለብን አላውቅም። እንግዲህ ያለን እድል ምንድን ነው? እኛ መስጠት ነው። ባለን አቅም ጌታ ያለንን ነገር እናቀርባለን እና እንግዲህ እናንተ ያንን ነገር እንድታደርጉ በጌታ ፍቅር እጠይቃችኋለሁ። The same time ያ ወንድም ይህንን እያጫወተኝ ያው ለምን ይህንን አስቀመጥክ በአማዞን ላይ እያለኝ እያለ አንድ የሆነ ቃል ጣል አደረገ። ታውቃለህ፣ በመላው የሰሜን አሜሪካ ቸርቾች ብዙ ጊዜ admin ኦች ወይ ደግሞ ሽማግሌዎች፣ አገልጋዮች እንደነዚህ አይነት ስራዎች እንዲህ እንዲወጡ አይፈልጉም። በይበልጥ ትምህርት ነክ የሆኑ ጉዳዮች ክብደት ተሰጥቷቸው ባጀት ወጥቶላቸው እንዲሆኑ ብዙ አይሰራም አለኝና አንጋፋ ትልቅ church መሪ ነው በጣም። እና የት ነው ያለው ትውልዱ? ዘመኑ ወዴት እየሄደ ነው? በትውልዳችን የት ነን ያለ ነው የሚለው በጣም ያሳስበኛል። እና ምንድን ነው ችግሩ አለኝ። አንደኛው ችግር መቼም እዚህ ላይ ሌላ ታሪክ ማውራት አልፈልግም፣ የመጨረሻ ነው። አይ ችግሩ ሁለት ጉዳዮች ይመስሉኛል። አንደኛ መጽሐፍቶች አንዳንድ ጊዜ substance ኡ ታይቶ አይደለም የሚቀርቡት አልኩት። እና ግን በቲፎዞ ወይ ደግሞ በኔትወርክ ምናምን አንዳንድ ጊዜ፣ አንዳንድ ጊዜ፣ ሁል ጊዜ አላልኩም፣ አንዳንድ ጊዜ ይሆናሉ አልኩት። እና አንዳንድ ቤተክርስቲያን መድረኮቻቸውን ከፍተው የተሸጡ መጽሐፍቶች እጄ ላይ ገብቶ ሲያወሩኝ ነበር አንዳንድ ሰዎች። እና ይሄ እንዴት ነው 200 ገጽ ሆኖ እንዴት $30 ይሸጣል? ያንተ እኮ almost 700 ገጽ ሆኖ $30 እኮ ነው፣ ምንም እኮ ትርፍ የለውም ማለት። እና ሌላው ደግሞ ፎቶና ፖስተር ምናምን አስቀምጠው ተመሳሳይ ዋጋ ይሸጣሉ። በጣም በቃ እረኛው መሪው በቃ አድንቆ ተናግሮ ምናምን አለኝ። አዎ፣ ብዙ ጊዜ ኔትወርኩ ራሱ በቲፎዞ ነው፣ which is እከክልኝ ልከክ የሚለው የሀገሬ ተረት አለ እና እንደዛ ስለሆነ ነው አልኩት። Anyway ይሄ ካልኩ ይበቃል። ጌታ የተባረከ ይሁን። ወደ ትምህርታችን እንገባለን። ጌታ የተመሰገነ ይሁን። ዛሬ ትንሽ ቀለል አድርጌ ነው የምናገረው። እኛ ከተማ ሌሊት ሊሆን ነው። በጣም 1 ሰዓት ነው የቀረው እና ግን እንዲያው ከስራዬ ከመጣው በኋላ ቁጭ ብዬ በኤፌሶን መጽሐፍ አንዳንድ ሀሳቦች እንደዚሁ እንደባለፈው ጣል አደርጋለሁ እና ጠቃሚ የሆኑ ነገሮች ጫርጫር አድርጌ ወደ እናንተ ቀረብኩ። ጌታ የተባረከ የተመሰገነ ይሁን። እግዚአብሔር አባት ሆይ ቃልህ የታመነ ነው። አንተ እግዚአብሔር ሆይ ብሩክ ነህ። ይህንን ቃል ከሰሚዎች ጋር በእምነት እንዲዋሃድና እንዲጠቅማቸው እግዚአብሔር አባት ሆይ ለቤተ ክርስቲያን መታነጽ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ በቀንም በሌሊትም በማታም ብርሃንህ ጌታ እግዚአብሔር ሆይ የቃል ፍቺ ያበራል። በጌታ በኢየሱስ ክርስቶስ ስም አንደበቴ ይቀባ። እግዚአብሔር አባት ሆይ የቅዱሳን ልብ ይከፈት። እግዚአብሔር አባት ሆይ አስተምረን፣ በሕያው ልጅ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ የተመሰገነ ይሁን። የእግዚአብሔር የተስፋ ቃላቶች በሙሉ በክርስቶስ ኢየሱስ አሜንና ይሁን ነው የሚለው። ይሁን እንጂ ብዙ የተስፋ ቃላቶችን በምናጠናበት ጊዜ ሰዎች እነዛ የተስፋ ቃላቶች በሕይወታችን እንዲፈጸም እንሻለን። ይችን ሀሳብ ትንሽ ነካ አድርጌ ልሂድ፣ እንዲያው በጸሎት ጊዜ ስለመጣልኝ ነው። ትዝ ይላችኋል መዝሙር 91 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ የሚል ቃል አለና እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርዳል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔል አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ። እዚህ ላይ ሁለት ነጥቦች አሉ። አንደኛ ቁጥር 1ና 2 ላይ ያለው ሀሳብ ነው። እግዚአብሔር የእግዚአብሔርን ማንነት የተረዳ ሰው ነው ይህ ሰውዬ። ሁለተኛ ማንነቱን ብቻ ሳይሆን በእግዚአብሔር ላይ ደግሞ የታመነ ሰው ነው። ዳዊት እንደምታውቁት ቃልህን በልቤ ሰወርኩ ብሎ ነው የሚናገረው። እነሆ በአንተ ታመንኩ፣ ቃልህ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው ብሎ ነው የሚናገረው እና አንተ መታመኛዬ ነህ እለዋለሁ። ዳዊትን በምናጠናበት ጊዜ የእግዚአብሔርን ቃል የሚታመን፣ የእግዚአብሔርን እውነት የሚታመን፣ እውነት እንደ ጋሻ ይከብሃል ብሎ ነው የሚናገረው እና እግዚአብሔርን እነሆ የወረሰ ሰው እንደነበረ ነው የሚያሳየን እና በእኔ ተማምኗልና አስጥለዋለሁ ይላል እግዚአብሔር። ከዛ በኋላ በመከራው ጊዜ ከእሱ ጋር ሆናል። ከዛ በኋላ እነዛ ያየናቸው የተስፋ ቃላቶች በሙሉ በዳዊት እና በሚያምነው ሰው መካከል እየተፈጸሙ ይመጣሉ። ብዙ ጊዜ ችግሮቻችን ምንድን ነው? ጥቅማ ጥቅሞችን፣ የወንጌል ጥቅማ ጥቅሞችን እንፈልጋለን። ነገር ግን በእግዚአብሔር ቤት መታመን የሚለው፣ በእግዚአብሔር ቃል ስር ሰደን መኖር የሚለው፣ በእግዚአብሔር ነገር ላይ እነሆ ልባችን አርፎ በእርሱ ጥላ ስር ማደር የሚባለው ነገር በጣም በጣም አስፈላጊ እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። የእግዚአብሔርን እውነት መመገብ ያስፈልገናል እና ኤፌሶንን ነው እያጠናን ያለ ነው። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ የሚል ሀሳብ ነው ባለፈው ጊዜ ስንነጋገር የነበረው። የጸጋው ክብር የሚለው ክርስቶስ ኢየሱስ ለእኛ የሆነልንን የሚያሳይ ነው። ክርስቶስ ኢየሱስ ጽድቃችን፣ ቅድስናችን፣ ቤዛነታችን እንደሆነ እና ጥበባችንም እንደሆነ መጽሐፍ ቅዱሳችን እንደሚነግረን እና ኤፌሶንን እና ቆሮንቶስን እያስተያየን እንመለከት ነበር። በዚሁ አጋጣሚ ደግሞ የክርስቶስ እውቀት ብርሃን ለመቀበል የሚችለው አዲሱ ሰው ይህ እውቀት ኤፒግኖስኪስ የሚለው እውቀት ሊቀበል የተፈጠረ አቅም ያለው፣ ያ ድንጋዩ ልብ ወጥቶለት የስጋ ልብ የተሰጠው፣ የክርስቶስ አእምሮ ኖሮት የእግዚአብሔርን እቅድና ዓላማ የሚረዳ መረዳት የሚችል ሰው፣ አዲሱ ሰው፣ ውስጣዊው ሰው እንደሆነ መጽሐፍ ቅዱሳችን ይነግረናል። ጌታ የተባረከ ይሁን። እግዚአብሔር ትናንትና ዛሬና ነገ የሚባርከን አምላክ እንደሆነ ነው የሚያሳየን እና እግዚአብሔር በክርስቶስ ኢየሱስ ሊጠቀልል ሲል ትናንትናን ዛሬና የሚቀጥለውን እነዚህን በሙሉ በበረከቱ እግዚአብሔር ሊጠቀልል እንደፈለገ የሚያሳይ ነው። ኤፌሶን መጽሐፍ በክርስቶስ ኢየሱስ ተባርካችኋል የሚል ነው እና በዚህ ባርኮት ነው ዓለምን በሙሉ እግዚአብሔር የሚጠቀልለው ብሎ ነው ሐዋርያው ጳውሎስ የሚነግረን። ምን አይነት ክብር እንደሆነ ነው የጸጋውን ክብር የሚያሳየን እና የሚመካ ቢኖር በእግዚአብሔር ይመካ የሚል ሀሳብም እዛ ላይ ተነጋግረን ነበረ። እና መመካት ብዙ አይነት መመካቶች አሉ መጽሐፍ ቅዱሳችን እና boasting in God የሚባለው አነጋገር ነው እና መመካት ከፈለግን በእግዚአብሔር እንመካ የሚለው ሀሳብ ነው። የአይሁድ መሪዎች ይመኩ ነበረ። በግሪከኛው መመካት የሚለው ቃል ካሃኡም ሃይ የሚል የግሪከኛ ቃል ነው ያለው እና ይሄ ቃል ስናጠናው ጤም ያለ፣ ጤም ብሎ የተሞላ ሰው፣ በዛ ነገር ላይ obsessed የሆነ ሰው፣ የተወረሰ ሰው ነው የሚያሳየው። ጌታ የተባረከ ይሁን። ልክ ዝም ብሎ ምንም ነገር ሊሞላን ይችላል። ባዶ ፊኛ ለምሳሌ ይሞላል። አየር ነው የሚሞላው፣ ሌላ አይደለም። ግን መሞላት አለ፣ መሞላት አለ። እኛ ደግሞ ክርስቶስ ኢየሱስ ነው ወይ የሞላን? የክርስቶስ የክብሩ እውቀት ብርሃን ነው ወይ የሞላን የሚለው እዛ ላይ ነው እንግዲህ ማየት የሚገባን። እና የሚመካ በእግዚአብሔር ይመካ ብሎ ሲናገር የቃሉን ፍቺ ስናጠናው በአንድ ንብረት ወይም ደግሞ በአንድ ርስት ወይም መብት ላይ ትኩረት ያደረገ መኩራራት ወይም ደግሞ እንደዚሁ መመካት የሚል ቃል አለው እና እግዚአብሔር እንድንመካ የሚፈልገው ምንድን ነው? ለምሳሌ ድሆች የሚመኩበት ነገር የላቸውም፣ ድሃ ናቸው። ርስትም የላቸውም፣ መብትም የላቸውም። ብዙ ጊዜ እንደምናውቀው እና ብዙ የሚመኩበት ጉዳይ የሚያነሱት ጉዳይ የለም። ሐዋርያው ግን እዚህ ቦታ ላይ እኔና እናንተ እንመካለን ነው የሚለው። ሀብታሞች ደግሞ ታውቃላችሁ የሚመኩበት ነገር አለ። አንደኛ ያዕቆብ ላይ ያዕቆብን በምናጠናበት ጊዜ I think እነዚህ ጥቅሶች ባነባቸው ጥሩ ነው። ያዕቆብ ላይ እንደዚህ ይላል። እንደዚህ ይላል ምዕራፍ 4 ቁጥር 13 ላይ፣ አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድር ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፋንታ ጌታ ቢፈቅድ ብንኖር ይህንን ወይም ደግሞ ያንን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለ ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው የሚል ሀሳብ አለው። እና እዚህ አንድ አራት ነጥቦች ላሳያችሁ ስለ መመካት የተረዳሁትን። እና የመጀመሪያው ዛሬ ነገ ወደዚህ ሀገር እንሄዳለን፣ እንኖራለን፣ እንነግድማለን፣ እናተርፋለን የሚል ሀሳብ ያላቸው ነጋዴዎች አሉ ነው የሚለው። እና እነዚህ ሰዎች የሚናገሩትን በውስጣቸው ያቀዱትን በውስጣቸው ያለሙት ነገር ምን እንደሆነ ነው ያዕቆብ የሚናገረው። እና ነገ ይላቸዋል። ሁለተኛው ነገ የሚሆነውን አታውቁምና ነው የሚለው። እና በእምነት ስንመላለስ ነገ የሚሆነውን ነገር ማወቅ አንችልም፣ አልተሰጠንም። እና ገበሬ ያው ይዘራል፣ ዝናቡን ይጠብቃል ይላል በትዕግስት። ግን እግዚአብሔር ነው መቼ ያንን በቅሎ እንዲያፈራ የሚያደርገው። የእምነት ሕግ ሮሜ ላይ እንደሚናገረው ያንን ይመስላል። ጌታ የተባረከና የተመሰገነ ይሁን። ግን ያዕቆብ እዚህ ላይ በጣም አስገራሚ የሆነ ቃል ነው የሚነግራቸው። ሌላው ቃል ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት የሚል ቃል አለና ሕይወት ጥቂት ጊዜ ነች ይላል። ረጅም እድሜ አይደለችም ነው የሚለው። እና አንዳንዴ ሰዎች ይሳሳታሉ። በቃ ረጅም እድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ብሎ ሲናገር በጣም ጥቂት እንደሆነች ነው መጽሐፍ ቅዱሳችን የሚናገረው። በጣም ጥቂት ናቸው እና በነዛ ጥቂት ዓመታት quality የሆነ ሕይወት እንድንኖር በጣም መጽሐፍ ቅዱሳችን ይነግረናል። በመሰረቱ ትልቁ ምሳሌ የሚሆነን ጌታችን ኢየሱስ ክርስቶስ ነው። የእድሜ ብዛት አይደለም ጌታ ኢየሱስ ክርስቶስ ይዞ የቀረበው፣ የእድሜ ብክነትም አይደለም፣ ግን የእድሜ ጥራትን ነበር ይዞ የቀረበው። እና እግዚአብሔር ሆይ በሰጠኝ እድሜ በዚህ ምድር ላይ ዮሐንስ 17 ላይ አከበርኩ። Quality of life ነው ያሳየው እዛ ላይ የሚያሳየው። እና ከጌታችን ኢየሱስ ክርስቶስ የምናየው ያቺ 3 ዓመት ጥቂት ዓመት ነች፣ ለእግዚአብሔር ክብር ግን የዋለች እድሜ ነች እና አከበርኩ ብሎ ነው የሚናገረው። እና ህይወት ስለ ህይወት ነው እዛ ቦታ ላይ የሚናገረው። ይሄንን ህይወት ደግሞ እንዲለማመዱ እፈልጋለሁ ነው የሚለው። እስቲ ተመልከቱት፣ ይቅርታ አድርጉልኝ። እኔም ላደርገው የሰጠኝ ስራ ፈጽሜ በምድር አከበርኩህ ነው የሚለው። እና በዛች 3 ዓመት ተኩል እድሜ እግዚአብሔር ይሄንን ትሰራልኛለህ አለው። ያንን ፈጸምኩት ነው የሚለው። ፈጽሜ አከበርኩህ ነው የሚለው። እና ረጅም የሆነ በቃ ዝም ብሎ የተንዛዛ እድሜ፣ ኪሳራ ያለበት እድሜ አይደለም። እዚህ ደግሞ የሚናገረው ሆነም ቀረም ህይወት ጥቂት ነች ነው የሚለው። በቃ በጣም ጥቂት ነች ካለ በኋላ ታይቶ ኋላ እንደሚጠፋ ነው የሚል ሀሳብ አለው። ታይቶ የሚለው ቃል ታይቶ የሚለውን ቃል በምናይበት ጊዜ ወደ ብርሃን ወጥቶ በቃ እንደው አብቦ ኢሳይያስ ላይ ስናጠና ነው አበባው እንደሚለው በቃ የሚያብበው በቃ ጊዜ የሚታይበት ጊዜ አለ፣ ያሸበረቀበት ጊዜ አለ እና ሕይወት እንደዛ በሰዎች ዘንድ የሚታይበት ዘመን አለ። ንጉሥ ሰለሞን ይህንን በመክብብ ላይ በስፋት ነው የሚናገረው እና ብዙ መታየት የሚችሉበት ዘመኖች አሉ። ሰዎች የሚናገሩት አለ። ይሄን አድርጌ፣ ያንን አድርጌ፣ ይህን ፈጽሜ፣ ይህን ሰርቼ የሚታይ ነገር በሕዝብ ፊት፣ በትውልድ ፊት፣ በራሳቸው በቤተሰብ ፊት የሚታዩ ጉዳዮች አሉ እና ግን እነዚህ ነገሮች በሙሉ የሚጠፉ ናቸው ነው የሚለው። እና ይሄ ችግሩ ምንድን ነው የሚለው እዚህ ላይ በትዕቢት እየተመካችሁ ነው ነው የሚለው። እና ለዛ correction ሲሰጥ ምን አለ? ወይ ደግሞ እርማት ሲሰጥ ማስተካከያ፣ ጌታ ቢፈቅድ። አያችሁ፣ ጌታ ቢፈቅድና ብንኖር ይህንን እናደርጋለን፣ ይህንን ሄደን እነግዳለን፣ እናተርፋለን የሚለው እንኖራለን የሚለው ጉዳይ ችግር የለበትም። ችግሩ ምንድን ነው? ጌታ ቢፈቅድ የሚለው ቃል ነው። እሺ አስቡት። ጌታ ቢፈቅድ ካልን በኋላ ደግሞ የሚመጣው ነገር ምንድን እንደሆነ ታውቃላችሁ? የእግዚአብሔር በጎነት ነው በእኛ ሕይወት ውስጥ የሚገባው። የእግዚአብሔር ቸርነት፣ የእግዚአብሔር ባህሪ ነው በእኛ ውስጥ የሚገባው። ያን ጊዜ የኔና የእናንተ ባህሪ በሚቀየርበት ጊዜ የምንነግደው የምናተርፈው ነገር ሁሉ ለቅዱሳን በጎ የርስት ክብር ባለጠግነት ምክንያት ይሆናል ማለት ነው። ለዛ ነው እንግዲህ ይላቸዋል መጨረሻ ላይ ያዕቆብ እዛ ቦታ ላይ በጎ ለማድረግ አውቆ ለማይሰራው ነው የሚለው። እና የበጎነት መንፈስ፣ የርኅራኄ መንፈስ፣ የቸርነት መንፈስ በውስጣችን ሳይኖር የምንሰራው ኪሳራ እንደሆነ ነው። እዛ ላይ በትዕቢት ነው ብሎ ነው የሚለው፣ ወይም ደግሞ የስጋ ነው ብሎ ነው የሚናገረው። እዚህ ቦታ ላይ ግን የሚናገረው በጎ የሆነው የእግዚአብሔር ባህሪ በእኛ ውስጥ ቢመጣ፣ የእግዚአብሔርን ፈቃድ በምናውቅበት ጊዜ አሁን ስራችን በሙሉ አቅጣጫውን ይቀይራል ማለት ነው። እግዚአብሔር ወደሚፈቅደው መንገድ ነው የምንሄደው። እርግጥ ነው እንነግዳለን፣ እርግጥ ነው ምንድን ነው እናተርፋለን። ነገር ግን ለመጉዳት ሰዎችን አይሆንም። ሰዎችን ለመገንባት ነው የሚሆነው። መጨረሻ የምናተርፋቸው ትርፎች እንኳን ሚዛናዊ እንደሆኑ ነው የሚያሳየው። እና እዚህ ቦታ ላይ መመካት ትዕቢትን እዛ ቦታ ላይ ያሳያል። ኤፌሶን ምዕራፍ 1 ቁጥር 6 ላይ ግን ለክብሩ ምስጋና ይሆን ዘንድ ብሎ ነው የሚናገረው። ይሄ መመካት እና ይሆን ዘንድ የሚል ቃል አለ እና ያ በእኛ ሕይወት ውስጥ የተገለጡ መልካም የሆኑ ጉዳዮች which is መንፈሳዊ የሆኑ ጉዳዮች በአጠቃላይ ነው እዚህ ቦታ ላይ የሚናገረው። ለእግዚአብሔር የክብሩ ምስጋና እንዲሆን ነው ነው የሚለው። እና እኛ በውስጣዊ ሰውነታችን የወረስናቸው መንፈሳዊ ባርኮቶች በሙሉ ለእግዚአብሔር ክብር የሚውሉ እንደሆነ ነው የሚያሳየው። የእግዚአብሔር ስም የተባረከ ይሁን። ቁጥር 12 ላይ ደግሞ ለክብሩ ምስጋና እንሆን ዘንድ የሚል ቃል አለ። ይሆኑ ዘንድ እና እንሆን ዘንድ የሚል ደግሞ ሌላ አለ። ያ እኔና እናንተን ነው የሚናገረው። እግዚአብሔር ለክብሩ ምስጋና የሚሆኑ ልዩ ስጦታዎችን ሰጥቶናል። ይህም የጸጋው ክብር ይባላል። ቁጥር 6 ላይ የምናየው። ቁጥር 12 ላይ ስንመጣ ደግሞ በዛ ምክንያት የኔና የእናንተ ሕይወት ተለውጦ ለእግዚአብሔር ክብር ምስጋና እንደምንሆን ነው ደግሞ መጽሐፍ ቅዱሳችን የሚናገረው። እና መመካት ብዙ መንገዶች አሉ። መቼም counterfeit ወይም ደግሞ ተመሳሳይ ያልሆነ fake የሆኑ መመካቶች አሉ። ትንሽ እነሱን ማንሳት አለብኝ እና ስንቋጨው በጣም በጣም የጣፈጠ ይሆናል። ሮሜ ምዕራፍ 2 ከ17 እስከ 24 ላይ ሐዋርያ ጳውሎስ ስለ መመካት የሚናገር ቃል አለ። አስገራሚ ቃል ነውና ብዙዎቻችሁ ታውቁታላችሁ። የማያውቁ ሰዎች ስላሉ ማንበብ ይኖርብኛል። ለዛ ነው የማነበው፣ ሁሉም አይነት audience ስላለን። ጌታ የተባረከና የተመሰገነ ይሁን። ምዕራፍ 2 ቁጥር 17 ላይ የኤፌሶን የሮሜ መጽሐፍን እንድትገዙ በጌታ ፊት ያው ደግሜ እጠይቃችኋለሁ። ነገር እንዳላበዛ፣ አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔር ብትመካ፣ ፈቃዱንም ብታውቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትን የእውነትን መልክ ስላለ የዕውሮች መሪ፣ በጨለማ ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናትን መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በአንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል። እና እዚህ ቦታ ላይ በእግዚአብሔር የምትመካ ሰው ብሎ ነው የሚናገረው። እና አይሁዶች፣ የአይሁድ መሪዎች፣ ያው clergy እና laity የሚል ቃል ባለፈው አጥንተናል፣ ወይም ደግሞ ላኦስ የግሪከኛውን ቃል ተመልክተናል። እና በእግዚአብሔር የምትመካ አስተማሪ የሆንክ ይህንን ሰው ነው ምና ፈቃዱን ብታውቅ፣ የምትሻውን የሚሻለውን ፈትነህ ብትወድ። እና እንደዚህ አይነት አስገራሚ ሰዎች አሉ። በቃ እና የሚሻለውን excel ያደረገውን ነገር የሚያውቁ ሰዎች አሉ። እና እንደዛ ነው ሐዋርያ ጳውሎስ እዛ ቦታ ላይ እና ብትወድ ነው የሚለው። ጭራሽ ይሄ ሰውዬ በፍቅር የተነደፈ ሰው ነው በዚህ ጉዳይ ላይ የሚያሳየን። እና በሕግም የእውቀትና የእውነት መልክ ስላለ የሚል ሀሳብ አለ። አስገራሚ ቃል ነው። እና የዕውሮች መሪ፣ በጨለማ ላሉ መሪ፣ የሰነፎች አስተማሪ፣ የሕፃናት መምህር ብሎ ይነግረዋል። እና ይሄ አይነት ሰው አለ ነው የሚለው እና የሚመካ ሰው ነው። የግሪከኛውን ቃል ፔቶስ የሚል ቃል ነው መመካትን የሚለው። እና አንዳንዴ ይሄ መመካት የሚያባብል ወደሚለው የአማርኛ ቃልም ይወሰዳል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 ላይ በሚያባብል ቃል አልመጣውም፣ ወይም ደግሞ በቃ እንድትመኩ የሚያደርግ ቃል፣ በቃ confidence እንዲኖራችሁ የሚያደርግ፣ persuasive የሚያደርግ፣ confidence የሚሞላችሁ ቃል በቃ እና እንደዛ ልትደገፉበት የምትችሉበት ማለት ነው። ወደዛ የሚወስድ ቃል ነው። እና እግዚአብሔርን መመካት ማለት እግዚአብሔርን መደገፍ ተመሳሳይ የአማርኛ ቃል ነው ያለው። እና እንደዚህ አይነት ሰዎች አላችሁ ነው የሚለው ሐዋርያ ጳውሎስ። ናችሁ፣ በጨለማ ላሉ መሪ ነህ፣ አስተማሪ ነህ፣ የሕፃናት መምህር ነህ ማለት ሕጉን በደንብ ለማያውቁ ሰዎች የምታስተምር ነህ። አንተ እንግዲህ በስያለሁ ብለህ ነው ያለኸው እያለ ነው የሚለው። እና በእግዚአብሔር ደግሞ የሚመካ ሰው ነው ይሄ ሰውዬ ይላል። ግን መመካቱ ግን በሕግ ዙሪያ ላይ እንደሆነና የዕውሮች መሪ እንደሆነ፣ ገና ያልበራለት፣ ገና የሕይወት መንፈስ ሕግ ያልተገለጠለት፣ ገና የክርስቶስ ሚስጥር፣ የእግዚአብሔር ሚስጥር የሆነው ክርስቶስ ኢየሱስ፣ የሙታን ትንሣኤን ሚስጥር ያላወቀ፣ በአብ ቀኝ መቀመጥን ያልተረዳ ሰው፣ ያልዳነ ሰው እንደሆነ ነው እዛ ላይ የሚያሳየው። ጌታ የተባረከ ይሁን። እና ልክ አንደኛ ቆሮንቶስ ምዕራፍ 2 ላይ ወደ እናንተ ስመጣ በሚያባብል ቃል አልመጣሁም፣ መንፈስና ኃይልን በመግለጥ ነው ብሎ ይነግራቸዋል። እና ተመሳሳይ ነው። የሚያባብል ቃል የሚለው የሚያስመካ ቃል፣ የሚያታልል ነው። በቃ ነገራችንን ባለው በሰው ጥበብና እውቀት ወይ ደግሞ በሕግ ላይ እንድናተኩር የሚያደርግ እንደማለት ነው። እና እነዚህ የሚያባብሉ ወይ ደግሞ የሚያስመኩ ቃላቶች ሰዎች በሚያደርጉበት ጊዜ ሰዎችን የራሳቸው አድርገው ይነዷቸዋል። በቃ ደቀ መዝሙር ያደርጓቸዋል። ወይም ደግሞ በቃ ዝም ብለው አብረው ከነሱ ጋር partnership ይዘው ይሄዳሉ፣ ይከተሏቸዋል። እና ሮሜ ምዕራፍ 2 ላይ እንደዛ ነው የሚለው። እንደዚህ አይነቱ ሰው በቃ ተከትለውት ይሄዳሉ ሰዎች። ግን ብዙ deep አይደለም፣ substance የለውም። ግን በጣም ብዙ ሕዝብ ያው ይዞ ሄደ እና ፈሪሳውያን፣ ሰዱቃውያን እንደዛ ያደርጉ ነበረ እያለ ነው የሚነግረን። እና የሚያባብሉ ቃናዎች፣ ቃላቶች፣ አነጋገሮች የተለያዩ። አንድ ዘማሪ ትዝ ይለኛል እና በአንድ ወቅት በጣም ጥሩ ያገለግል ነበር እና መዝሙሩ በጣም ድንቅ ነበረ። እግዚአብሔር የተባረከ የተመሰገነ ይሁን። ከዛ እየቆየ ሲመጣ ግን አንዳንዴ ድምፁን ምንድን ነው፣ ድምፁን ማቅጠን፣ ከዛ ደግሞ እንደገና ጎርናርና ድምፅ ማድረግ፣ ማወፈር ምናምን አይነት ውስጥ እንዲያው በቃ እነዛ ችሎታዎች ውስጥ ገባበት እና ያ የእግዚአብሔር ክብር ወይ ደግሞ ያ substance፣ የእግዚአብሔር መገኘቱ፣ ህልውናው በቃ እየሄደ መጣ፣ እየቀረ መጣ ማለት ነው። እና በሚያባብል ንግግር፣ በሚያባብል መዝሙር፣ በሚያባብል ትምህርቶች በእንደዚህ አይነት መመካት እንደሌለብን መጽሐፍ ቅዱሳችን ይነግረናል። እና ገላትያ ምዕራፍ 6 ቁጥር 13 ላይ አስገራሚ ቃል አለ። ተመሳሳይ ገላትያ ምዕራፍ 6 ቁጥር 13 ላይ እንደዚህ ይላቸዋል፣ በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙትን ራሳቸው እንኳ ሕግን አይጠብቁም የሚል ቃል አለ። እና እዚህ ላይ ገላትያ ላይ ሐዋርያው እያለ ያለው ምንድን ነው? በስጋችሁ እንዲመኩ፣ በእናንተ ስጋ እነዚህ ሰዎች እንዲገረዙ ያደርጉና ተመልከቱ ሕግ እኮ እንዴት እንዳደረገ፣ ሕግ እኮ አስተምረናቸው እነዚህ ሰዎች ተገረዙ፣ እነዚህ ሰዎች ተለወጡ፣ ደቀ መዝሙር ሆኑ፣ የኛ የሕግ ደቀ መዝሙር። እና በራሳቸው ስጋ ሳይሆን በሌሎች ስጋ ላይ ነው የሚያሳየው ያንን ቃል። በሌሎች ስጋ ላይ በስጋችሁ እንዲመኩ አደረጉ ነው የሚለው። እና የእኛ ፍሬ ናቸው እነዚህ ሰዎች፣ አስተምረናቸው ገርዘናቸዋል እያሉ የሚመኩበት ሂደት ነው ያለው። እና ይህ አይነቱ መመካት ደግሞ ሐዋርያው ጳውሎስ ትክክል እንዳልሆነ ነው በገላትያ ላይ የሚናገረው። ፊልጵስዩስ ላይ ጋር ስንመጣ ግን ሐዋርያ ጳውሎስ መመካት ቢያስፈልግ ምን መመካት እንዳለብን ይነገራል። አማርኛው ትንሽ እንትን አለ፣ ኮማ ቢኖረው ጥሩ ነበር፣ ድርብ ሰረዝ ወይ ነጠላ ሰረዝ። ፊልጵስዩስ ምዕራፍ 1 ቁጥር 25 እና 26 ላይ እንደዚህ የሚል ቃል አለ። ከላይ ጀምሬ ላንብበው። እንደዚህ የሚል ቃል አለ። ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳን እንዲሆንልኝ አውቃለሁና፣ ይህ ናፍቆቴ ተስፋዬም ነውና፣ በአንድ ነገር ስንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮው አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ነገር ግን በሥጋ መኖር ለእኔ የሥጋ ፍሬ ቢሆንም ምን እንድመርጥ አላስታውቅም። በዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህን ተረድቼ በእናንተ ዘንድ ገና ስለ መሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ የሚል ቃል አለ። እዛ ላይ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ የሚለው ቃል ነው። የግሪከኛውንና even እንግሊዘኛውን በምናጠናበት ጊዜ መመካታችሁ ይልና ኮማ ያደርገዋል። እና የሚመኩት በሰውየው በጳውሎስ አይደለም። የሚመኩት ከላይ ያስተማራቸው ነጥቦች አሉ። የሚመኩት ነገሮች ምን እንደሆነ እዛ ላይ ይናገራል። እነዛን ሀሳቦች እንያቸው። አንደኛ ሐዋርያ ጳውሎስ አላፍርም ነው የሚለው። የማያፍርበትን ምክንያት ሲናገር በሕይወት ብኖር ብሞትም ክርስቶስ በግልጥነት እንደ ወትሮው አሁንም ደግሞ በስጋዬ ይከብራል። እና የእሱ focal point ኡ በቃ ትኩረት አድርጎ የተቀመጠው ኢየሱስ ክርስቶስን ነው። እና ብሞትም በሕይወትም ብኖር እንደ ወትሮ ዛሬም ክርስቶስ ኢየሱስ በእኔ ሕይወት ይከብራል፣ በስጋዬ ይከብራል የሚለው ነው። ሁለተኛው ለእኔ ሕይወት ክርስቶስም ሞትም ጥቅም ነውና ብሎ የሚናገረው ነው።
በዚህም ሆነ በዛ ኢየሱስ ክርስቶስ ይከብራል። በሕይወት ብኖር ይከብራል፣ ብሞትም ደግሞ ከእሱ ጋር አብሬ እሆናለሁ የሚል ነው። ሶስተኛው ግን አስገራሚ ቃል ነው። በስጋ መኖሬ የስጋ ፍሬ አለኝ ነው የሚለው። እና ምን አይነት confidence እንዳለው ነው እዛ ቦታ ላይ የምናየው። የኔ ህይወት ተራ አይደለም ነው የሚለው። የኔ ህይወት ተራ አይደለም፣ ፍሬ አፈራለሁ። በምንም አይነት መንገድ ከወይኑ ግንድ ጋር የተጣበቅኩ ስለሆነ ፍሬ አለኝ፣ ፍሬ አፈራለሁ ነው የሚለው። ተፈላጊ ሰው ነኝ ነው የሚለው። ይሄ ትልቅ ነገር ነው። ቅዱስ ድፍረት የሚባለው ይሄ ነው። እንደው እዛ ጋር አንሄድም። የመጨረሻው ግን በስጋ መኖሬ ለእናንተ ነው የሚል ቃል አለ። አይገርማችሁም? ባለፈው ጊዜ ስንጨዋወት ስንነጋገር ነበረ። የእግዚአብሔር ክብር ሰዎች ሲገለጥባቸው፣ የእግዚአብሔር ኃይል ሲገለጥባቸው፣ ኤክዞዚያ፣ ዱናሚስ፣ ክራቶስ እያልን፣ ኤነርጂያ እያልን የተነጋገርናባቸው የእግዚአብሔር መንፈስ ቅዱስ አሰራሮች በቤተ ክርስቲያን እነዚህ አሰራሮችን ስናጠና ነበርና ዱናሚስ በሚለው ወይ ደግሞ የእግዚአብሔር ኃይል መገለጥ በሚለው ላይ ካራዝማዎቹን እንዲሁም አንዳንድ ሰዎችን እያነሳው በካራዝማው ጥሩ አርጌ ያው አቅርቤ ያለው ታውቃላችሁ። እንደነ ስሚዝ ዊግልስዋርዝ፣ ቦንኬ፣ ኬኔት ሄገን፣ ቤኒ ሂን እነዚህ የመሳሰሉ የእግዚአብሔር ክንድ ኃይል ተገለጠባቸው። ግን ጥያቄ ምልክት፣ በስጋ መኖራቸው ለክርስቶስ ነው ወይ የሚለው ጥያቄ አለ። ብዙ ጊዜ ያው የብልጽግና አስተምህሮ ችግር ስላለው እና ዱናሚስ power ስለተገለጠባቸው ስህተት የለባቸውም፣ error የለባቸውም፣ ኑሯቸው ሙሉ ለሙሉ ክርስቶስን ያንጸባርቃል ለማለት እንደማንችል ነው እዚህ ቦታ ላይ መጽሐፍ ቅዱሳችን የሚያስተምረን። ጌታ የተባረከ የተመሰገነ ይሁን። መመካት በምንድን ነው? እነዚህ ሰዎች ወይም ደግሞ እኔና እናንተ እንዴት ነው የምንመካው? የሚያስመካን ነገሮች ምንድን ናቸው የሚለውን ሐዋርያ ጳውሎስ በእኔ መመካታችሁ አይደለም እያለ ያለው። ክርስቶስ ብሞትም ከክርስቶስ ጋር ነኝ፣ ብሄድም ከክርስቶስ ነኝ፣ እንደ ወትሮ ዛሬ ክርስቶስ ኢየሱስ ነው የሚገለጠው ነው ያለው እና እኔ የምኖረው ለእናንተ ነው ነው የሚለው። ይሄ የትኛውንም ነቢይ፣ የትኛውንም ሐዋርያ፣ የትኛውም አስተማሪ፣ ምንም የፈለጋችሁትን ጥሩ ጸጋ ስጦታ ያለው ሰው በሙሉ፣ ይቅርታ አድርጉልኝ፣ በሙሉ በዚህ ሊፈተሽ ይገባል። መጽሐፍ ቅዱሳችን ነው የሚነግረን፣ ሊፈተሽ ይገባል። እና አንዳንድ ሰዎች እንዲያው አንተ እነዚህ ሰዎች ትምህርታቸውን ወስደሃል፣ አጥንተሃል፣ ተምረሃል እና እንዴት ነው እንደዚህ የምትለው ይሉኛል። የካራዝማው ላይ ያለውን እንቅስቃሴ አይቶ የእግዚአብሔር ክንድ ተገልጦ በሽተኞች ቢፈወሱ፣ የእምነት ኃይል ተገልጦ ስራዎች ቢሰሩ እግዚአብሔር ይመስገን የአንዱ ክፍል ነው። ግን ለክርስቶስ ኖረው እና ደግሞ ብኖር ደግሞ ለወንድሜና ለእህቴ ነው የሚለው ጉዳይ ግን በጣም ፈታኝ ጉዳይ ነው። ምክንያቱም የክርስቶስ ልብና አእምሮ የሚጠይቅ ነው። የቆሮንቶስ ቤተክርስቲያን ስናይ ስጋውያን ነበሩ፣ የጸጋ ስጦታዎች ግን ነበራቸው። እና እኔ በጣም በጣም የምወዳቸው ትልልቅ አባቶች ብዬ የማስባቸው ሰዎች ሕፃናት ሆነው አግኝቻቸዋለሁ። በጣም ሕፃናት ርኅራኄን፣ ቸርነትን፣ የዋህነትን፣ ለክርስቶስ አካል መኖርን ትተው የራሳቸውን safety net ዘርግተው፣ የራሳቸውን ፒራሚድ መስርተው ሲኖሩ ስናይ አይ ትክክል አይደለም፣ ይሄ ኢየሱስን አይመስልም፣ ጳውሎስን አይመስልም፣ ሐዋርያቶችን አይመስልም። በዚህ በመሰረታችን ላይ በመሰረታችን ሐዋርያ ጳውሎስ ጴጥሮስን ገስጾታል። ግን በጴጥሮስ ማንነት ላይ አይደለም የገሰጸው፣ በጴጥሮስ አስተምህሮና አካሄድ ላይ ነው። ጴጥሮስን ሁል ጊዜ ያከብራል፣ በጣም አድርጎ ያከብራል። ግን ትምህርቱ ላይ፣ principle ኡ ላይ፣ መርህው ላይ ግን በደንብ አድርጎ ነው የገሰጸው። ነገም አላለም። እና ሁለቱ የተለያዩ ጉዳዮች ናቸው። ሁለቱ የተለያዩ ጉዳዮች ናቸው። እና ሐዋርያው ጳውሎስ ለእናንተ በስጋ መኖሬ ለእናንተ አስመሩበት። በስጋ መኖሬ ለእናንተ የሚለው ሁላችንን ይፈትሸናል። በጣም ነው የሚፈትሸን። ሰማይ ቲዩብ ላይ ጥያቄ ጠየቁኝና ኢየሱስን ትወደዋለህን የሚል ጥያቄ ጠየቁና I know ብዙ ሰዎች ተጠይቀው አይቼዋለሁ ከመሄዴ በፊት እና የመለሱትን መልስ እሰማለሁ። አንዳንዶች እንደ ጴጥሮስ ያው ገና ኢየሱስ ከመሰቀሉ በፊት በቃ እኔ እያሉ የሚፎክሩ ሰዎች አሉ። መውደድ የልቦና አይኖቻችን በበሩ መጠን፣ የክርስቶስ ፍቅር በውስጣችን በገባ መጠን ነው የምንወደው። ሐዋርያ ጳውሎስም የሚያስተምረን ይሄ ነው። ሌሎችም አባቶች የሚያስተምሩን ይሄ ነው። የክርስቶስ ሚስጥር በበራልን ቁጥር ያን ጊዜ ክርስቶስን እንወደዋለን። ይሄ የምናለቅሰው የምንፈራገጠው ምናምን ጉዳዮች ጥሩ ናቸው፣ ጅማሬ ናቸው። ግን ልባችን ጌታ ሲናገረን ይሉ ነበር፣ ልባችን ይቀልጥ እኮ ነበረ ይሉ ነበር፣ ይነኩ ነበረ። ሲነኩ ነው የዛን ጊዜ ውስጣዊ ማንነታችን ሲጎለምስ፣ የዛን ጊዜ መውደዳችን በዛው ልክ ነው የሚሆነው። ምክንያቱም በፈቃዴ አስሄዳችኋለሁ ስለሚል። እና ሐዋርያ ጳውሎስ መመካት ጥሩ ነው። እግዚአብሔር የተባረከ ይሁን። አንዳንድ መመካቶች መልካም ናቸው፣ ግን ቦታውን ማወቅ አለብን። ለምሳሌ አንደኛ ቆሮንቶስ ምዕራፍ፣ no፣ ሁለተኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ ይላል፣ ትምክህት ቢያስፈልግ ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ግን ያውቃል ይላልና እዚህ ቦታ ላይ መመካት የሚያስፈልግ ነው ይላቸዋል። ቦታው እዚህ ቦታ ላይ፣ በሌላ ቦታ ላይ ደግሞ መመካታችሁ በከንቱ ነው የሚላቸው ጊዜ አለ እና እንደ አውዱ ነው ማወቅ ያለብን እና ያስፈልጋል። ክርስቶስ በእኔ ሕይወት ውስጥ የሰራው ስራ አለ። የተገለጠባቸው ጉዳዮች አሉ። ለሰዎች እንነግራለን፣ እንመሰክራለን። በብዙ ፈተናዎች ስናልፍ ግን እነዚህ በሙሉ አይጠቅሙም። ለምንድን ነው አይጠቅሙም ብሎ እዛ ቦታ ላይ የጻፈው? ለመዳን አይጠቅሙም። ለመዳን የሚሆነው የሚጠቅመን ነገር ክርስቶስ ኢየሱስ እሱ ጽድቃችን፣ ቅድስናችን፣ ቤዛነታችን፣ ጥበባችን በሱ ነው የሆንነው። ግንዱ ነው የሚጠቅመው። ዋናው የተሸከመን እሱ ነው እና ይሄንን ማወቅ አስፈላጊ ነው። ግን አዎ በክርስቶስ ኢየሱስ የተደረጉ ድሎች አሉ፣ በረከቶች አሉ። እነዙ አስፈላጊ ናቸው። ግን ለመዳን የሚጠቅመው የክርስቶስ ኢየሱስ መስቀል ነው፣ ደሙ ነው፣ መቤዠቱ ነው። ክርስቶስ ለእኛ የሆነልን ጉዳዮች ናቸው። ይሄን ላይ ነው ማተኮር የምፈልገው ነው ሐዋርያ ጳውሎስ የሚለው። ሶስተኛው ሰማይ ተነጥቄያለሁ፣ አይቼዋለሁ። ብዙ የመንፈሳዊ ጉዳዮች ላይ ገብቼ ተመልክቼዋለሁ። ለእናንተ ግን የሚጠቅመው፣ ለእናንተ በጣም የሚጠቅመው ጉዳይ በክርስቶስ ኢየሱስ ማን መሆናችሁ፣ በመንፈሳዊ ባርኮት መባረካችሁ፣ የቅዱሳንን ርስት ባለጠግነት ማወቃችሁ፣ የመንፈስ ቅዱስ አሰራር እንዴት እንደሆነ በአዲስ ኪዳን ማወቃችሁ፣ ኪዳኑ ምን እንደሆነ መረዳታችሁ፣ የመንፈስ መያዣ በውስጣችሁ ተቀምጦ አሁን በውስጣችን የሚቃትተው መንፈስ ቅዱስ ምን እንደሆነ ስታውቁ፣ እነዚህን ጉዳዮች በሙሉ ስትመለከቱ ነው የሚል ሐሳብ ነው ያለው። እና ሐዋርያው ጳውሎስ መመካት አስፈላጊ የሆነበት ቦታ አለ ብሎ ነው የሚነግረን። በጌታ ጸጋ ያገኘው እነዚህ ጉዳዮች በሙሉ የሚያስመኩ ናቸው። የእግዚአብሔርን ቃል አንብበን፣ የጸጋው ቃል አንብበን ከተለያዩ ፈተናዎች የወጣንበት ጊዜያቶች ትዝ ይሉናል። እና ዓለም ለእኔ የተሰቀለበት፣ እኔ ለዓለም የተሰቀልኩበት ከክርስቶስ መስቀል በቀር ትምክህት ከእኔ ይራቅ ይላል ገላትያ ምዕራፍ 6 ላይ። እና እኔ የኢየሱስ ክርስቶስን ማህተም በስጋዬ ተሸክሜያለሁ፣ ከእንግዲህ ወዲህ አንድስ እንኳ አያድክመኝ የሚል ቃል አለው። እና እዛ ላይ ስታዩ የኢየሱስ ክርስቶስን መስቀል በስጋዬ ተሸክሜያለሁ አይደለም የሚለው። ልክ ያ ቁስል፣ ያ ግርፋት፣ ያ ችግር ልክ በሱም ሕይወት ላይ እንደ ማህተም ተቸንክሮ የተቀመጠ እንደሆነ ነው የሚያሳየን። እና ከእንግዲህ ወዲህ አያድክመኝ ነው የሚለው። እና እኔና እናንተ ማህተም አለን ወይ? ማህተሙ በስጋችን ላይ የሚታይ ነው ወይ? ለቅዱሳን ስንኖር እዛ ላይ ነው። እኔ አሁን ብኖር አለ ሐዋርያ ጳውሎስ ለእናንተ ነው፣ ድሮም ለእናንተ ነበር፣ ዛሬም ለእናንተ ነው፣ ለእግዚአብሔር ክብር ነው የምኖረው ብሎ ነው የተናገረው። እና ማህተሙ በስጋችን ላይ አለ ወይ? የምንመካበት ጉዳይ አለ ወይ? ይታያል ወይ? ማሳየት ትችላላችሁ ወይ? Exhibit ፍርድ ቤት ስትቀርቡ ታያሳያላችሁ ያላችሁን አጀንዳ ጉዳዮች እና መሟገቻ ሀሳቦችን የሚያጸድቅላችሁ ጉዳይ አለ እና ያንን ታደርጋላችሁ ወይ? ዘካርያስ ምዕራፍ 13 ላይ አስገራሚ ቃል አለ። ዘካርያስ 13:6 ላይ ይችን ባነባት ጥሩ ነው። ብዙ አልሄድበትም እዚህ ቦታ ላይ። የሚቀጥለው 13ኛው ፕሮግራም ላይ እንቀጥላለን። ጌታ የተባረከ የተመሰገነ ይሁን። እና 13 ቁጥር 6 ላይ ሰውም ይህ በእጅ መካከል ያለ ቁስል ምንድን ነው ይለዋል። እርሱም በወዳጆቼ ቤት የቆሰልኩት ቁስል ነው ይላል ይላል። እና ሐዋርያው ጳውሎስ ሞቱ በእኛ የሚለው አባባል ነው። ማለት የሚታይ ነገር አለ፣ የቆሰልኩት ነገር አለ፣ በእጅህ መካከል ያለው ቁስል ምንድን ነው ብለው ጠየቁትና ስለ ቁስሉ አይደለም የሚናገረው፣ የት እንደሆነና ማን እንዳደረገበት ነው የሚናገረው እዛ ቦታ ላይ። እና መመካት ቢያስፈልግ ሐዋርያው በዛው ላይ እንደሚናገረው ላይ ገላትያ ላይ እንዳየነው ማለት ነው። መመካት ቢያስፈልግ በወንድሞቻችን በእግዚአብሔር ቤት ውስጥ ተቀምጠን የከፈልናቸው ዋጋዎች ለክርስቶስ አካል፣ ለራሳችን አይደለም፣ ለነሱ ለመኖር የከፈልነው ዋጋ እነዛ እንድንመካባቸው የሚያደርጉ ናቸው። ግን አይጠቅሙም፣ ለመዳን አይጠቅሙም። በእግዚአብሔርና በእኛ መካከል ሊሆኑ አይችሉም። በእግዚአብሔርና በእኛ መካከል የሚሆነው ካህናችን፣ ሊቀ ካህናችን ጌታችን ኢየሱስ ክርስቶስ ነው። ያ ነው ዋናው። እግዚአብሔር ስም የተመሰገነና የተባረከ ይሁን። እና ሐዋርያ ጳውሎስ ይህን በሚነግራቸው ጊዜ ያሳለፋቸውን ችግሮች አንደኛ ቆሮንቶስ ምዕራፍ 11 ላይ ይነግራቸዋል። በሞኝነት ልንገራችሁ ነው የሚለው። ሞኝነት የሚለው ለምንድን ነው? ለ salvation ወይ ለመዳን እነዚህ ጉዳዮች አያስፈልጉም ነው የሚለው። አያስፈልጉም። ቁም ነገሩ መሰረታዊ ትምህርቶችን መማር አለብን። ለዚህ ነው እነዚህ አይነት መጽሐፍቶች እኛ ያዘጋጀነው። በጣም መሰረታዊ የሆኑ መጽሐፍት ናቸው እነዚህ። ብዙ ሌሎች ጉዳዮች ውስጥ አይገቡም። ግን በቃ በክርስቶስ ጽድቅ የርስቱን ክብር ባለጠግነት ለመቀበል ግን በእርግጥ በእርግጥ ዓይን ከፋች የሆኑ ስራዎች ናቸው። ጌታ የተባረከ ይሁን። እና የምንመካባቸው የሚታዩ ጉዳዮች አሉ። በቃ እኛ እንኳን ባንገልጸው ሰዎች የሚመለከቱት ጉዳይ አለ። ሐዋርያው ጳውሎስ መልካሙን ስራ፣ ጴጥሮስ መልካሙን ስራችሁን አይተው የሰማዩ አባታችሁን እንዲያከብሩ ብሎ ይናገራል። ጌታችን ኢየሱስ ክርስቶስም ተመሳሳይ ተናግሯል። እና አንዳንድ ጊዜ ሐዋርያ ጳውሎስ የሚለው አለ፣ አታድክሙኝ የሚለው አለ። በቃ አታድክሙኝ፣ በቃ ብዙ ለክርስቶስ ወንጌል ዋጋ ከፍያለሁ የሚለው አለ። እና እያንዳንዱ ክርስቲያን በመንፈስ ቅዱስ የተቀባ፣ የተሞላ እና አዲስ ፍጥረት የሆነ ክርስቲያን የሚሰደድበት ጉዳይ አለ። ይብዛም ይነስም። እና እያንዳንዱ ለአንዳንድ ጉዳዮች በቤተ ክርስቲያን በቅዱሳን መካከል ሲመጣ በወዳጄ ቤት የቆሰልኩት ነው ነው የሚለው። እና ሲመጣ ገላትያ ላይ እንደሚናገረው አይ አይደለም፣ እግዚአብሔር ለክርስቶስ ዋጋ ከፍለናል፣ ለወንጌሉ ዋጋ ከፍለናል። ለምሳሌ ይህን መጽሐፍ ስጽፍ ብዙ ዋጋ አስከፍሎናል። አመታቶች እነዚህ መጽሐፍቶች ሲጻፉ ረጅም ዘመናት የቆዩ ዋጋ አስከፍለውናል። ረጅም ደስ የሚል ነው። ቅድም እንዳነበብነው ኢሳይያስ 51 ላይ እንዳነበብነው በቃ ኑና የወይን ጠጅ ወተት ጠጡ የሚለው በጣም የእግዚአብሔር መንፈስ እያጣጣምን፣ ክብሩን እያጣጣምን ግን ደግሞ በዛው ልክ ደግሞ ዋጋ አስከፍሎናል። በምንኖርበት ሀገር ረጅም ሰዓታት ቁጭ ብለን ጠዋትና ማታ የጌታን ቃል ስናነብ ስናጠና ያው በኑሯችን ላይ financially ብዙ struggle አምጥቶብናል አሁንም እስካሁን ድረስ። እና አንዳንድ ጊዜ ስሰብክ ወይ ሳገለግል ወይ ደግሞ አንዳንድ ጉዳዮች ስንወያይ እትብታችን ተቆርጧል የሚል ቃል አቀርባለሁ። ተገርዘናል እንግዲህ የሚል ሀሳብ አለ። አንድ ነጭ አሜሪካዊ ዘመድ አለኝ፣ ወንድም brother in law ማለት ነው። እና ነጭ ነው። የ Air Force እና የ Navy retired ያደረገ ወንድማችን ነው። እንዲያው አጋጣሚ ሀሳቡን ከዚህ ጋር አብሮ ስለሚሄድ ይህንን ተናግሬ እጨርሳለሁ። እና ትናንትና ማታ ነው እሱ ቤት ቤተሰቡ ላይ ቁጭ ብለው ነበር። እኔና እሱ ቁጭ ብለን በጣም አንዳንድ አጀንዳዎች እንወያይ ነበር። እና አንተና ዮዲት አለኝ፣ አንተና ዮዲት ቁሳዊ ነገር ላይ የላችሁም አለኝ። ሌላውን part አልነግራችሁም፣ more sensitive ስለሆነ ስለ ራሱ የተናገረውን መናገር አይገባኝም ምንም ይሁን ምን፣ እና ስለኛ የተናገረውን ግን መናገር ደስ ይለኛል። እና materialist አይደላችሁም። የገዛችሁት እቃ፣ የምትኖሩበት ቤት፣ ሶፋችሁ ምናምን ብዙ ነገር አነሳ እና ለምን እነዚህ እነዚህ ነገሮች አንቀይርም ምናምን፣ እኔ ራሴ እረዳሃለሁ ምናምን አለኝ። እና የኖርኩበት አፓርትመንት 17 ዓመት እዚሁ ትናንትና አከበርን። እዚሁ ላይ ነው የተቀመጥነው። እና እውነቱን ነው። ሶፋችን፣ አልጋችን፣ ቴሌቪዥናችን ያቸው ነች። እና ግን በቃችሁ ከዚህ ቦታ መውጣት አለባችሁ ሲለኝ ለገንዘብ እኔም እሷም ምንም ነገር ብዙ የለንም። በቃ ቁሳዊ ብናገኝ አናጣም። እና ደግሞ ጸልያለሁ እግዚአብሔር bless እንዲያደርገን። Surely I stand በእግዚአብሔር ተስፋ ቃል፣ ግን የሆነ የእግዚአብሔርን መንግስት ጉዳይ ሳላስቀድም አላደርግም፣ አርጌውም አላውቅም። እና የእግዚአብሔርን ቃል፣ መንፈሱን፣ ከቅዱሳን ጋር ያለኝን ህብረት እንዲወስድብኝ በምንም አይነት አልጥርም። እና የተሰጠኝ ሸክሞች ስላሉ እነዛን የክርስቶስን የክብሩን እውቀት ብርሃን ለማድረስ እተጋለሁ። እና ምን አልኩት፣ በቃ በዚች ቃል ልጨርስ፣ የሚቀጥለው ጊዜ ሌላውን ሀሳብ እንካፈላለን። ታውቃለህ አልኩት፣ የራሳችን ባንክ ላይ እኔ ላለፉት 15 ዓመት የባንካችንን username or password አላውቀውም አልኩት። ትናንትና አንድ የእግዚአብሔር ሰው በ Zelle ላከና አይ እኔ እኮ የ Zelle account የለኝም አልኩት። ያው ሁሉን ነገር የምትይዘው ባለቤቴ ነች። ግን ቢሆንም ደግሞ ይገርማል፣ ምንም በፋይናንስ ጉዳይ እሷም በቃ ለጌታ ነገር የተሰጠች ስለሆነች honey በቃ ምን ስንት ብር አለ ባንካችን ላይ፣ በቃ እከሌን ይዤ ቡና መውጣት እችላለሁ ወይ፣ ወይም ደግሞ ሄጄ ይህን ነገር መብላት እችላለሁ ወይ እላታለሁ። አለ ሂድ go ahead ትለኛለች። በቃ እንደዛ ነው። እና እግዚአብሔር የተባረከ የተመሰገነ ይሁን። ምን ማለቴ ነው? ሰዎች የሚያዩት ነገር አለ በእኛ ህይወት ውስጥ ወደ እውነት የሚገለጥ፣ በእምነት የምንኖርበት፣ መመኪያችን ማን እንደሆነ የሚገልጽበት ጉዳይ አለ። እና እግዚአብሔር በዛ አይነት ህይወት ውስጥ እንድንኖር ነው የሚፈልገው። ጌታ የተባረከ የተመሰገነ ይሁን። ለመመካት ቢያስፈልግ የምንመካባቸው ጉዳዮች አሉ ነው ሐዋርያው ጳውሎስ የሚለው። እና ብዙ ሰዎች የሞት ጫፍ ላይ ሲኖሩ ይጸጸታሉ። ሌሎች ግን ጌታን እያመሰገኑ ይሄዳሉ። ለምን ብትሉኝ፣ wow እግዚአብሔር ሆይ ተመስገን፣ ባለኝ እድሜ በሰጠኝ ጊዜ ይሄንን በፊትህ አደረግኩ፣ ያውም አባታችን ሆይ ስምህ የተባረከ ይሁን አመሰግንሃለሁ የምንልበት አለ። በልጅነት በጌታ ልጅነት አንድ ነን ሁላችንም። በመመካት ጉዳይ ግን አንድ አንሆንም። በምንም አይነት ብዙ ዋጋ የከፈሉ አባቶች አሉ። እነሱ የሚመኩበትን እኔ አልመካም፣ እኔ የምመካበትን እናንተ አትመኩም፣ እናንተ የምትመኩበትን እኔ አልመካም። ክብደቱና ሚዛኑን ግን የሚያውቅ እግዚአብሔር በሰማይ አንድ ቀን ዋጋ ይሰጠናል። ቢሆንም አሁን በሕይወታችን ዘመን እያለን አንዳንድ ጊዜ የሚያስፈልጉ ናቸው፣ ያስፈልጋሉ፣ መነገር አለባቸው። አንዳንድ ጊዜ ሰዎች ማወቅ አለባቸው። ለእግዚአብሔር ክብር ምስጋና ይውላሉ። ግን ሰዎችን ያድናል ወይ? አያድንም። የክርስቶስ ደም ነው የሚያድነው። የክርስቶስ ሞትና ትንሣኤ ነው የሚያድነው። ለውጥ የሚያመጣው ክርስቶስ ኢየሱስ ነው። የተስፋ ቃሉ ነው። እግዚአብሔር እየባረኩ እባርካለሁ፣ እያበዛው አበዛሃለሁ ብሎ በሌላ ሊምል ስላልቻለ በራሱ ማለ ይላል እና መጽሐፍ ቅዱሳችን የበረከታችን ምንጭ እግዚአብሔር ነው። የምንመካው የሕይወት ራስ የሆነው እርሱ ነው። ስሙ የተባረከ ይሁን። ግን ይሄ ደግሞ ሌላው መመካት የምንለው ደግሞ አለ። እግዚአብሔር በእኛ ሕይወት ውስጥ ተገልጦ የሰራውን ስራ ከመናገር አልቆጠብም ይላል ሐዋርያ ጳውሎስ። ያንን ሰዎች እንዲወስዱባቸው አታርጉ። ማንም ቦዘኔ መጥቶ እንደፈለገ ሲፋንን በዘመኑ ሲጨፍር ሲጫጫ እና ሲዘል የኖረ በሙሉ መጥቶ መጨረሻ ላይ እንደው lecture ላድርግህ ወይ ደግሞ ይሄ ነው ብሎ ሲል አትቀበሉ። ይሄ ትዕቢት አይደለም። ወይ ደግሞ ይሄ submission ስላላደረግክ ነው ምናምን የሚለው ጉዳይ እሱ ተረት ተረት ነው፣ አይሰራም። Submission ቦታ አለው ቦታ፣ ትህትና አለው። የሚቀጥለው ሳምንት የሚቀጥለው ፕሮግራም ላይ ይህንን መጨረሻዋን ሀሳብ ይችን አቀርባለሁ። ጌታ የተባረከውን። እንግዲህ የዕብራውያን የኤፌሶን መጽሐፍ ከ globally ስለምናገለግል በዚህ ቦታ ላይ አንዳንድ ሀሳቦችን ከሊያም ከዚህም ጨማምረን የምናመጣው ነው። ሐዋርያው የመጨረሻ ጥቅስ ኤፌሶን ምዕራፍ 2 ቁጥር 8 ላይ፣ ምዕራፍ 2 ቁጥር 8 ያለውን ተናግሬ እጨርሳለሁ። መመካት ካስፈለገብን፣ ስለ መዳን መመካት ካስፈለገብን እንደዚህ ይላል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። መመካት፣ ለመዳን የሆነው መመካት የእግዚአብሔር ስጦታ ጸጋ ነው ነው የሚለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማሮኮ ረባሽ ለለበሰ። ሃሌሉያ፣ ሃሌሉያ። ሱፋኒ ለምለም የኔ ጌታ። እሰይ ሃሌሉያ። ፓካት ሃሌሉያ። እግዚአብሔር አባቴ ሆይ ስምህን አከብራለሁ፣ አመሰግናለሁ። ቃልህ ተገኝቷል፣ እኔም በልቼዋለሁ። ከማር ከወተት ይልቅ ይጣፍጣል። እግዚአብሔር ሆይ ውስጣዊ ሰውነታችንን ይገንባ። እግዚአብሔር ሆይ ጋሻችን ሆነ። አባት ሆይ ቃሉን ላከ ተብሎ እንደተጻፈ እግዚአብሔር አባት ሆይ ይህ ቃል በኢየሱስ ክርስቶስ ስም በወንድሞቼ በእህቶቼ ሕይወት ውስጥ ይሰራ ዘንድ፣ ፈውስን ያመጣ ዘንድ፣ ለሰውነታችሁ የሚያጠግበውን ምግብ ግዙ ተብሎ እንደተጻፈ፣ ለምን ለማያጠግብ ነገር ትደክማላችሁ ተብሎ እንደተጻፈ፣ ለማያጠግብ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ፣ አንተ ያዘጋጀህልንን ገበታ እግዚአብሔር አባቱ በኢየሱስ ክርስቶስ ስም መውረስ እንዲሆንልን ዘንድ በመንፈሳችን እንድንቀበለው ትረዳን ዘንድ በኢየሱስ ስም እጸልያለሁ። አባታችን ሆይ፣ እነሆ ጌታ እግዚአብሔር አባት ሆይ፣ ጣፋጭ የሆነው ቃልህ እነሆ በኢየሱስ ክርስቶስ ስም ሁል ጊዜ በመንፈሳችን በልቦናችን ጣፋጭ ሆኖ እንዲቀር፣ እያጣጣምነው እንድንኖር እንዲረዳን በጌታ በኢየሱስ ክርስቶስ ስም በውስጣችን ይህንን passion በኢየሱስ ክርስቶስ ስም ታስቀምጥ ዘንድ እጸልያለሁ። ትጋትን ታስቀምጥ ዘንድ እጸልያለሁ። ጌታ እግዚአብሔር አባት ሆይ፣ ዘወትር ቃልህን የምንመገብ፣ ዘወትር በፊትህ የምንቀመጥ፣ እግዚአብሔር አባት ሆይ፣ ዘወትር የክርስቶስን የክብሩን እውቀት ምግብ እነሆ በኢየሱስ ክርስቶስ የምንመገብ፣ የጽድቅን አክሊል የምንሸከም ታደርገን ዘንድ በኢየሱስ ስም እጸልያለሁ። አባታችን ሆይ፣ ቀሪውን ጊዜ ሁሉ ባርክልን። ይህንን ለሚሰሙ ጌታ እግዚአብሔር አባት ሆይ፣ ክብርህን ግለጥላቸው። አባት ሆይ፣ በኢየሱስ ክርስቶስ ስም እነዚህ መጽሐፍቶች ወስደው እንዲያነቡ፣ እንዲያጠኑ፣ ጌታ ሆይ፣ ከመንፈስ ጋር አብረው እንዲገናኙ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ እንቅፋት የሚሆንባቸው፣ አዜም የሚጥልባቸው፣ ቃልህን እንዳያነቡ፣ እንዳይጠሙ የሚያደርጋቸውን እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም ከነሱ እንዲወገድ፣ እንዲገረዙ፣ እትብታቸው እግዚአብሔር ሆይ እንዲቆረጥ፣ እግዚአብሔር ሆይ ከአንተ ጋር ኅብረት እንዲያደርጉ በኢየሱስ ክርስቶስ ስም ጸለይኩ። በጌታ በኢየሱስ ስም ጠዋትም ማታም ሌሊትም ከአንተ ጋር እንዲገናኙ፣ እግዚአብሔር አባት ሆይ በሁሉ ነገር ሙሉ እንዲሆኑ ጸልያለሁ። የልጅ የኢየሱስ ክርስቶስን መልክ እንዲመስሉ ጸልያለሁ። ተጽዕኖ ፈጣሪዎች እንዲሆኑ ጸልያለሁ። እግዚአብሔር አባት ሆይ በውስጣዊ ሰውነታቸው እንዲበለጽጉ ጸልያለሁ። እነሆ በውስጣዊ ሰውነታቸው ክርስቶስ ኢየሱስ በእምነት እንዲኖር ጸልያለሁ። የእነሱ ስርና መሰረት በፍቅር ይጸና ዘንድ ጸልያለሁ። እስከ እግዚአብሔር ፍጹም ሙላት እነሆ እግዚአብሔር ሆይ እንዲሞሉ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የእነሱን መንፈስ ያሰረ፣ አእምሯቸውን የያዘ ምሽግ በኢየሱስ ክርስቶስ ስም እገስጻለሁ። የተነቀለ ይሁን፣ የተነሳ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር አባት ሆይ አባብላታለሁ ብለህ እንደተናገርክ ቃልህ ማባበል ይችላል። በኢየሱስ ክርስቶስ ስም የሚያባብል ቃል አይደለም የምንፈልገው፣ የአንተ የሚያባብል ቃል ነው የምንፈልገው። እግዚአብሔር ሆይ የፈላስፎችን የሚያባብል ቃል አይደለም፣ ያንተን ነው የምንፈልገው። በጌታ በኢየሱስ ክርስቶስ ስም በአደባባይ እንደ ባዘነች፣ እግዚአብሔር ሆይ በመንገዱ በር ላይ ላሉ ሰዎች እንደባዘነች ያቺ ሱላማጢስ፣ እግዚአብሔር አባት ሆይ እነሆ አንተን ለማግኘት እንደሮጠች በኢየሱስ ክርስቶስ ስም ቅዱሳን ጌታ ሆይ ቃልህን እንዲያነቡ፣ እግዚአብሔር ሆይ ከአንተ ጋር እንዲገናኙ ባካሬቴሌቤለቼ ካንቶሮ ሃሌሉያ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባቴ ሆይ ቤተ ክርስቲያን እነሆ ዓይኗ ይከፈት ዘንድ የቅዱሳን ርስት ክብር ባለጠግነት ታውቅ ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። አንተ የምትተኛ ተነሳ፣ ንቃ፣ ክርስቶስ ኢየሱስ ያበራልሃል ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከቃልህ ጋር እንዲጣበቁ፣ እነሆ መጽሐፍቶችን እንዲያነቡ፣ እግዚአብሔር አባቶ በዚህ ምክንያት ሰደድ እሳት ሌሎች መጽሐፍቶችን ሌሎችንም እንዲያገላብጡ እንዲያጠኑ በኢየሱስ ክርስቶስ ስም ጌታ እግዚአብሔር አባት ሆይ እጸልያለሁ። እግዚአብሔር ሆይ ስለሰማህን ስምህ ይባረክ። በልጅህ በኢየሱስ ክርስቶስ ስም እነሆ እነዚህ ቅዱሳን መንፈሶች አይደሉምን? ቅዱሳንን ለማገልገል ተብሎ እንደተጻፈ የእግዚአብሔር መልአኮች ያገለግሏቸው ዘንድ እጸልያለሁ። ለሰውነታቸው ፈውስ፣ ለዓይኖቻቸው መከፈት እግዚአብሔር ሆይ እነሆ በኢየሱስ ክርስቶስ ስም እንዲሆን እጸልያለሁ። ስለሰማን ስም ይባረክ፣ በሕያው ልጅ በኢየሱስ ስም። ሃሌሉያ። ትንሽ አርፍደናል። እግዚአብሔር የተባረከ ይሁን። የሚቀጥለው ሳምንት እንገናኛለን። ይቅርታ ጠይቃለሁ። ሻሎም።